ያለፉትን 8 ወራት ከቦርድ ሰብሳቢ በስተቀር ሌላ የቦርድ አባል ያልነበረው የኢትዮጵያ ብሔራዊ ምርጫ ቦርድ ትናንት አራት የቦርድ አባላትን አግኝቷል። በአዲሱ አወቃቀር መሰረትም ከአሁን ቀደም 9 የነበረ የቦርድ አባላት ቁጥር ወደ 5 ቀንሷል። ተፎካካሪ የፖለቲካ ፓርቲ አመራሮችም የአዲሱን ቦርድ አባላት አመራረጥ ከሌላው ጊዜ የተለየ ብለውታል። የተለየ ለመሆኑም ሁለት ምክንያቶችን ያነሳሉ። አንዱ ከቦርድ አባላት ጥቆማ ጀምሮ ፓርቲዎች የተሳትፎ እድል ማግኘታቸው ነው።
ደብዳቤም አሰራጭቷል። ያ ደብዳቤም ደርሶን እኛም እገሌ ቢሆን ብለን እንግዲህ በተሰጠው መስፈርት ያሟላሉ ብለን የገመትናቸውን ለማቅረብ እድል ነበረን። Okay፣ አንድ እንግዲህ ተሳትፎ ካልክ ማለት ነው።
እንደ ድርጅት ያቀረብናቸው ጥቆማዎች አሉ። እንደውም ወደ 8 የተመረጡ ሰዎች ውስጥ ገብተዋል። እኛ የጠቆምናቸው ሰዎች ጥቆማው ላይ ተሳትፎ አድርገናል።
ፓርቲዎችም እንግዲህ ሶስት አይነት ለውጥ ነው የተደረገው። የሰው ለውጥ አለ፣ የመዋቅር ለውጥ አለ፣ የህግ ማዕቀፍ ደግሞ አለ ለዛ። ስለዚህ በእነዚህ ሁሉ እንደ ፓርቲ ሁሉም ፓርቲ ተሳትፏል ማለት ይቻላል። በእኛ በኩልም እንደዛው ነው። ልክ እንደ ሌሎች ፓርቲዎች ሁሉ ሀሳብ ሰጥተናል። በሶስቱም በመዋቅሩም በህግ ማዕቀፉም ያላለቀ ቢሆንም ገና በሰዎቹም ላይ ሀሳብ ሰጥተናል።
በምርጫ ህጉ እንደተደነገገው ጠቅላይ ሚኒስትሩ የመጨረሻ እጩዎችን መርጠው ለህዝብ ተወካዮች ምክር ቤት እስኪልኩ ድረስ የፖለቲካ ፓርቲዎች የመጨረሻዎቹን 8 እጩዎች ላይ ሀሳብ እንዲሰጡም ተደርጓል።
ቁንጽል የሆነም ቢሆን ስለነዛ 8 ተጠቋሚዎች መረጃ ሰጠን እና ክቡር ጠቅላይ ሚኒስትሩ ያሉ ምንድን ነው፣ እነዚህ የተጠቆሙት ላይ እንዲያው ብዙ እንከን የሚታይባቸው አለ ወይ፣ ጨርሶ አይሆንም የሚል ጥያቄ ነው ጠየቁን። ስለዚህ ያነሳነው ጥያቄ እንደው ትንሽ ጊዜ ይሰጠንና እንደው እንደ እስከ ነገ ድረስ እንኳን አስተያየታችንን ሊሰጥ ይሄ እድል ይሰጠን የሚል ጥያቄ ነው ያነሳ ነው።
በመጨረሻው ሀሳብ መስጫ መድረክ ላይ እጩዎቹን የመገምገሚያ ተጨማሪ ጊዜ አላገኘንም ከሚለው የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ፓርቲ ባሻገር ጭራሽ ባለመጋበዛቸው ቅሬታ የገባቸው ሌሎች ፓርቲዎችም አሉ። ከእነዚህ አንዱ የመላ ኢትዮጵያውያን አንድነት ድርጅት መኢአድ ነው።
በጠቅላይ ሚኒስትር ቢሮ ፓርቲዎች ተጠርተው ተወያይተዋል ተብሏል፣ ግን አልተጠራንም። ሀገር አቀፍ የፖለቲካ ፓርቲዎች እኛ ብቻ አይደለንም። መኢአድ፣ ኢህአፓ፣ ኢዲዩ፣ ሌሎቹም ሀገር ውስጥ ያሉ የፖለቲካ ሀገር አቀፍ የፖለቲካ ፓርቲዎች አልተሳተፉም።
የቦርድ አባላቱን ምርጫ ሂደት ከሞላ ጎደል በአሳታፊነቱ ከቀደሙት ጊዜያት የተሻለ የሚል ሀሳብ ያነሱት ፓርቲዎቹ ከተመረጡት ሰዎች ተገቢነት አንጻር ተመሳሳይ የአዎንታ ምላሽ ሰጥተዋል።
ቁም ነገረኛ ሰው የሆነ ለሙያውና ለክብሩ ይሰራል የሚል ሰው አለ ስሙ። ስለዚህ ያንን እንደ ጠቋሚ ልውሰድ ካልኩ ሌሎቹም እንደዚሁ በእውነቱ ኃላፊነታቸውን እና የሙያ ግዴታቸውን ሊወጡ ይችላሉ የምለው ላይ ከመድረስ ሌላ ምንም ምክንያት የለኝም። በሕጉ መሰረት የሚሰሩ የህሊና ሰዎች አገራዊ እንደምታውን የዚህ ምርጫዎች ሀገራዊ እንደምታውን በብቃት የሚገነዘቡና ከባድ ሸክም ያለባቸው ሰዎች እንዲሆኑ ይገነዘባሉ ብዬ አምናለሁ፣ እንትን አስባለሁ።
ሰዎች ላይ ሁለት ሰዎችን ነው የምናውቀው። የህግ አማካሪ ሆነው ሲሰሩ የነበሩት አሁን ምክትል የሆኑት እሳቸው ያው እንደ ድርጅት ጥሩ ሀገራዊ እይታ ያላቸው፣ ጥሩ አመለካከት ያላቸው ጥሩ ሰው እንደሆኑ መናገር ይቻላል። ሌሎቹን ግን አናውቃቸውም።
በዩኒቨርሲቲም በተለያየ በህግ ሙያም አንቱ የተባሉ ሰዎች ናቸውና ከዚህ በፊት ከነበረው እንግዲህ አስቀድሞ ማመስገን ለማማት ያስቸግራል እንደሚባለው ሙሉ ምስክርነት ባልተሰራበት መስጠት ባይቻልም ከዚህ በፊት ከነበረው ቁስሉንም የተወሰነ ያዩት ስለሆኑ የተሻለ ይሰራሉ የሚል ተስፋ አለኝ።
አዲስ በተመረጡት የቦርድ አባላት ላይ በአንጻራዊነት የተሻለ እምነት እንዳላቸው ያነሱት ፓርቲዎቹ ከላይ ያለው አወቃቀር እስከ ምርጫ ጣቢያ ድረስ ሊወርድ ይገባልም ብለዋል። ይህንንም አዲሱ ቦርድ ዋና ስራዬ ብሎ በቅድሚያ እንዲከውነውም ይፈልጋሉ።
የምርጫ ሂደት ኢትዮጵያ ውስጥ ትልቁ ችግር እኮ እዚህ አዲስ አበባ የተሰባሰበው ቦርድ አባላት አይደለም። Okay፣ ትልቁ ችግር ያለው መራጩ ሕዝብ ያለበት ታች ድረስ ከዚህ ክልል፣ ዞን፣ ወረዳ፣ ምርጫ ቀበሌ፣ ከዚያ ምርጫ ጣቢያ፣ በአንድ ቀበሌ ውስጥ ብዙ ምርጫ ጣቢያዎችም ይኖራሉ።
ምንም እንኳ ከ9 ወደ 5 ዝቅ ያለ ቢሆንም ሙሉ ጊዜ የሚሰራ፣ በደንብ የሚሰራ፣ በነፃነት የሚሰራ ከሆነ ይህንን እስከታች 547ቱ ወረዳዎች ላይ ይህን structure፣ ይህንን ነፃ የሆነ structure መትከል አለባቸው የሚል እምነት አለ።
ምን እንዲሰሩ ይፈለጋል? ያው አዋጁ የሚፈቅድላቸው አለ። ሕግና ሕግን ተከትለው ገለልተኛ ሆነው እንዲሰሩ።
የፖለቲካ ፓርቲዎቹ አዲሱ ቦርድ ነፃ፣ ገለልተኛና ፍትሐዊ ይሁን ከሚለው ዋና ፍላጎታቸው በተጨማሪ በሀገሪቱ ያሉት ፓርቲዎች ሀገሪቱንና ሕዝቡን የሚመጥኑ አማራጭ ሀሳብና በቂ አባል፣ ጠንካራ አደረጃጀትም ያላቸው መሆኑን ማረጋገጥ፣ አስፈላጊ ከሆነም ሕግን ተከትሎ ዳግም ምዝገባ እንዲያካሄድም ይፈልጋሉ።